ሰላም ሰላም። ወይኔ በጣም ነው ያሳቀኝ። ብታው ልንገራችሁማ፣ አሁን ወደ ቤቴ ስገባ ማለት ነው፣ ሄደን አትመጭም። የሆነ ሴትዮ እየሮጡ እየሮጡ ተከተሉኝ። እኔ የምልሽ የኔ ልጅ አሉኝ። አቤት አልኳቸው። አሁን በስልክ ስታወሪ ሰማሁት ስለ ዘይት ነው አሉኝ። ምን ነው ምን አልኩ አልኳቸው። አይ ሱቅ አለ ድምጣዊ ዘይት ልውሰድ ስትይ ሰማሁሽ እና እባክሽ አብሬሽ ልሂድና ዘይት ልውሰድ፣ ምንም ዘይት ጠብ የሚል የለኝም አሉኝ። ወይኔ እኔ እኮ ስለ ዘይት ምንም ያወራሁት ነገር የለም። ስለ ዘይት ምንም አላወራሁም። ሴትዮዋ ከየት አምጥተው ምን እንደደወለባቸው አላውቅም። ስለ ዘይት ነው ያወራሽው ብለው ተከትለውኝ ዘይት ያለበትን ንገሪኝ ይሉኛል። ወይኔ ሰላም ጓደኞቼ፣ የሆሳዕና ቲቪ የኔ ጓደኞቼ በአረብ ሀገር እነ ሀያትዬ እነ ዜዶ ምናምን እነ ጤባዬ ደህና ናቸው። ዘይት አተንላችኋል። ይኸውላችሁ ከሳውዲ ይዛችሁ ሁሉ ነው ዘይት። አይ ዘይት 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 እንቁልልጩ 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 ዘይት ዘይትን ያለኝ እንቁልልጩ እንቁልልጩ። ሳምንቱ አልከፈትኳትም፣ ትቀመጥ ለቅርስ ለማስታወሻ። ዘይት ዘይትዬ ዘይት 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 ቶሎ በይ ነይ ወደ ቤት። ዘይት ዘይት ቶሎ በይ ነይ ወደ ቤት። ዘይት ዘይት ቶሎ ነይ ነይ ወደ ቤት። እጠብቅሻለሁ ዘንጬ አድርጌ ኮፍያ እጠብቅሻለሁ። ነይ አበባ ማዘጋጀ እጠብቅሻለሁ። ዘይት ዘይትዬ የኔ ቆንጆ ወድሻለሁ። እሺ እና እስኪ ዘይት ያለበት ጠቁመኝ የምታውቁ ካላችሁ። እኔ የምለው ከተልባ ከኑግ ከሰሊጥ ዘይት አይመረትም። ወንድ የሆነ ለእኔ ማሽን ይግዛልኝ፣ ማሽን ግዛልኝ ግዙልኝ እና እኔ ጨምቄ ዘይት ልሽጥ ለሰውም ለራሴም ልትረፍ። ወንድ የሆነ ማሽን ግዙልኝ፣ ዘይት መጭመቅ። ተልባ እያለ ኑግ እያለ ሰሊጥ እያለ ለምንድን ነው እኛ በዘይት የምንቸገር? ኧረ ዘይት መጭመቅ እንችላለን። ኧረ አጥናፍ ሰገድ ይሙት ይቻላል። እና እንሞክር እስኪ። ወቸ ጉድ አለ ጉራጌ። ወየ ጉድ ይገርማል። ዘይት እንደዚህ ተናፋቂ ሆነ። እኔ እኮ የሴትየዋ ነገር እኮ ፍርፍር ስላደረገኝ ነው እንደው ውይ አይ ዘይት ወይኔ ወይኔ አይ ዘይት ወይኔ እዛ ላይ የኛ ሙሽራ አብራችን ትሳ ወይኔ ምንድን ነው ዩቱበሮች እኮ የማትሰሩ ስራ የላችሁ። እና የሆሳዕና ቲዩብ ተከታታዮቼ እንደምን አላችሁ? በቃ እንደዚህ በሳቅ እንደው በቃ ጊዜው ስለሚያስጨንቅ ያለው ነገር ጭንቀት ውስጥ ስላለ እንደው እንደዚህ እያደረግን ራሳችን በራሳችን እንደው እንኳን እንደው ይሄ ማህበራዊ ሚዲያ እንኳን መጣ፣ በእውነት ይሄ ዩቲዩብ ምናምን እንኳን መጣ፣ እንደው በተለያየ ነገር በቃ እንትን እንላለን። እንደዚህ በቃ ሲደብረን እንደበራለን ማለት ነው። ሄደን አትመጭም ነይ በእናትሽ አሳኩሽ ዛሬ ምን ላድርግ? በቃ የ stress ጊዜ የጭንቀት ጊዜ ሆነ በእውነት። እና እስኪ እንደው እንጸልይና የኑሮ ውድነቱንም እንደው ለቀቅ እናድርገው በጸሎት እናስለቅቅ፣ ኑሮ ውድነት እናስለቅቅ፣ ኮረናን ከሀገራችን እናስወጣ፣ ጦርነትን ከሀገራችን እናስወጣ፣ ሰላም ይንገስ፣ ረሃብ መፈናቀል ከሀገራችን ይውጣ። እንጸልይ። የእውነት በመጸለይ እኮ ብዙ ነገር ማግኘት ይቻላል። የእውነት እንጸልይ። ኧረ እንጸልይ። ኧረ ተሰምቶ የማይታወቅ፣ ኧረ ተሰምቶ የማይታወቅ። እግዚኦ እግዚኦ እግዚኦ። ዘይት ቅርብ ጊዜ እኮ ዘይት 8 ብር ነበረ። ከ8 ብር 16 ብር ገባ። ከ16 ብር ከ16 24 ብር ነው መሰለኝ። አሁን በቅርብ ጊዜ እውነት 2000 ላይ ነው 98 ላይ አስታውሳለሁ። 16 ብር ነበር 1 ሊትር ዘይት። ኧረ በስመ አብ፣ እዚሁ አዲስ አበባ ማለት ነው። እና ለምንድን ነው ሰሊጥ እና ማሽን እንደው ማሽን አንድ ሰው በገዛልኝ እና እንደው እዚሁ እያመረትኩ እንደው ቢያንስ የሰፈሬን ሰው እንደው ሸፍን ነበር። በእውነት እውነቴ እንደው ወንድ የሆንክ እስቲ ማሽን ግዛልኝ፣ ግዥልኝ፣ ባለሀብት የሆናችሁ ይኸው ሰሊጥ እያመጣሁ ከገጠር ኑግ እያመጣሁ ተልባ እያመጣሁ ዘይት መርትና ሸጥ ነበር። በእውነት ምን ያቅታል? ሁሉም ከእናቱ ወዲያ ይማር። ይሄን ያህል ዘይት። በነገራችን ላይ እኔ አሁን ይሄ ዘይት ሳምንት ይሆነዋል አልከፈትኩትም። ያው ለቤተሰብ ሰው ሲመጣ ምናምን ነው ካልሆነ በስተቀር እኔ ለዘይት ብዙም አይደለም፣ ግድ የለኝም። ቅቤ ዘይት ግድ የለኝም። እንደው ብመረመር ዘይትና ቅቤ እጥረት አለብኝ። እንደው እውነት ተልባ እንዳይጠፋ። እንዴ ተልባ እኮ አሪፍ ነው። ኧረ ጤፉን ጤፉን አውርዱልን። ጤፉ እናትዬ ጤፉን ጤፉን አደራ፣ በውሃም ቢሆን ፈትፍተን እንበለዋለን። አደራ። እና በቃ ሴትዮዋ ስላሳቁኝ ነው። መልካም ምሽት፣ መልካም ቀን፣ መልካም ውሎ። ወይኔ ኧረ በስመ አብ። እና እንደዛ ነው። እወዳችኋለሁ። በጣም ደስ ብሎኛል። ትንሽ ድብርቴ በዚህ በቪዲዮ እንድጫወት እናንተ እንድትቀር። ስለዚህ እንጸልይ፣ የምር እንጸልይ። በእውነት ከጸሎት ብዙ ነገር ይገኛል። እንጸልይ። ደህና ምሹ፣ ደህና ዋሉ፣ ደህና አርፍዱ። ቻው። መጫወት ፈልጌ ነው። ቻው። አሁን እኔ በቃ ደስ ብሎኛል። ትንሽ ፊቴ እዚህ ጋር አንገቴ ምናምን የተበላሸው እየቀነሰልኝ ነው። ደስ ስላለኝ ነው። በቃ ስሬ ቪዲዮ መቅረጽ ደስ ብሎኝ ነው። እና እንጸልይ፣ ካለንበት ሁኔታ መጸለይ ግድ ነው። መጸለይ መጸለይ መጸለይ። ቻው።